አብዛኛው የምናያቸው tread ጀምሮ እስከ spur gear፣ even ወፍጮ።
እዚህ ጋር ያሉት 10ሩ ማሽኖች conventional ስን test የምናደርግባት ነው። እንደምናየው አሁን ልጅቷ እየሰራች
በዚህ ሂደት ትልቁ ችግር ብለን የወሰድነው የገበያ ችግር ነው። በዞናችን 22 የገጠር ወረዳዎች፣ 7 የከተማ አስተዳደሮች አሉ። በእነዚህ አካባቢዎች ላይ ከአመራሩ ጋር ውይይት አድርገናል። ገበያ እድል እንዲፈጠርልንም ቅስቀሳ ሰርተናል። ብቻ አይደለም፣ በደብረ ብርሃን አካባቢ ላይ ያሉትን ኢንዱስትሪዎች ለይተን፣ የብረታ ብረት ስራ የሚሰሩትን ተቋማትን ለይተን ቅስቀሳና ስርጸት ሰርተናል። ደንበኛ አሁን እየተፈጠረ ነው ያለው። ወርክሾፑ ትልቅ ተስፋ ነው ብለን የወሰድነው። በዚህ ሂደት ወደ 639 ሺህ ብር ውል ገብተን ሽያጭ አድርገናል።
ስለዚህ በአካባቢያችን ላይ ያሉ ፋብሪካዎች እቃውን ገዝተው እኛ ጋር አቅም ከሰጡት በኋላ ነው የሚጠቀሙት። ለምሳሌ ያህል ኢቴልን ማየት ይቻላል። ኢቴል አልሙኒየም ለምሳሌ ያህል ብርድ ልብስ ፋብሪካን፣ ነባሩን የደብረ ብርሃን ብርድ ልብስ ፋብሪካ ማየት ይቻላል። የደብረ ብርሃን እንጨት ማቀነባበሪያ፣ የደብረ ብርሃን ዳሽን ቢራን ማየት ይቻላል። እነሱ በሚፈለጉበት part በአሁኑ ሰዓት ሙሉ ለሙሉ እንኳን ወደኛም ባይመጡ በከፊል እቃቸውን እያመጡ የሚያሰሩት እኛ ጋር ነው። ይህ ማሽን፣ ይህ ወርክሾፕ እቃ የሚያመርት ብቻ ሳይሆን ማሽኖችን የሚሰራ ማለት ነው። ይህ ወርክሾፕ ለ100 ወጣቶች የስራ እድል ፈጠራ የተቋቋመ ነው። በአሁኑ ሰዓት የምርት ማምረት ተግባር ከሙከራ ምርት ወደ መደበኛ ምርት እየተሸጋገርን ነው። በአካባቢ ያሉትን ኢንዱስትሪዎች ጥሬ ዕቃ ሊያቀርብላቸው የሚችሉ የጥርስ አይነቶች፣ የሞተር ክፍሎች፣ የማሽን body ዎችን ሊያመርት የሚችልበት milling እና lathe machine አለ። ከዛ ቀጥለን ማሳመሪያና accuracy መስጫ grinding machine አለ። ከዛ ቀጥለን ማንኛውም ብረት ተሰርቶ ማሽን ውስጥ አይገባም። በሀገራችን ያለው ችግር ማለት ነው።
Even እስከ ጽሁፍ ድረስ ማለት ነው። ብረትን ፕሮግራም ተደርጎ ጽሁፍ ጽፎ መውጣት የሚችል ማሽን ነው። CNC milling ነው ራሱ። አሁን እንደምታዩት በዛኛው ወጥቶ ወጥ የተለያዩ አይነት።